ወደ ስድስተኛው ክፍለ ዘመን ሂድና ንጉስ ካሌብ በኢትዮጵያ ታሪክ ውስጥ ልዩ ስፍራ ያላቸው አንዱ ንጉስ ናቸው። የንጉስ ካሌብ ታሪክ ከየት ይጀምራል? ማን ነበሩ? እንደምንስ ነው ለበትረ ስልጣን የበቁት?
አጼ ካሌብ አባታቸው ካዜና ይባላሉ። እንግዲህ ካሌብ አባትና እናታቸው ያወጡላቸው ስም ነው። በእኔ ግምት ይሄ ካሌብ የሚለው ቃል አንዳንዶቹ Hebrew ቃል ነው ይላሉ። እንግዲህ ያው መጽሐፍ ቅዱስ ጠቀስ ነው ሊሆንም ይችላል። ከዛ እሳቸው ብቻ ሳይሆኑ ወንድሞችም ነበሯቸው። ዝርዝሩን አልያዝኩትም፣ ብዙም የተጻፈ የለም ስለ ትውልድነታቸው። ግን ሲነግሱ ኤላ አጽብሃ ብለው ነገሱ እና ከነገሱም በኋላ ከኢዛና ጋራ even ስናወዳደራቸው ወይም ደግሞ ከ30 ነገስታቶች ጋራ ስናወዳደራቸው እርግጥ አጼ ኢዛና ሃይማኖትን የለወጡ ናቸው። ግን አጼ ካሌብ ክርስትናው ባህል ውስጥ የተወለዱ ናቸው። በክርስትናው ስርዓት የነበሩ ናቸው። ስለ አስተዳደጋቸው ብዙ detail የለኝም።
አሁን እንዳነሱት አጼ ካሌብ ከልጅነታቸው ጀምሮ አስተዳደጋቸው እንደ ንጉሥ አይዛና ከሌላ ሃይማኖት ወደ ክርስትና የተቀበሉ አይደሉም፣ ክርስቲያን እንደነበሩ ነው። የክርስትና እምነታቸው በየት በኩል ነበር? አንዳንድ የካቶሊክ ጸሐፊዎች የነሱ ሊያደርጓቸው ይፈልጋሉ። ከቅድስናቸው ጋር ተያይዞ የካቶሊክ እምነት ተከታይ እንደነበሩ አድርገው ይናገራሉ። በሌላ በኩል ደግሞ የኦርቶዶክስ እምነት ተከታይ እንደሆኑ ይነገራል። ወደ ኦርቶዶክስነት ነው የመጡት ወይስ በዛው ተቀርጸው የወጡ ነበሩ? የትኛው ጋ ነው ትክክለኛው ታሪክ ያለው ይላሉ? ካቶሊኮችስ ለምንድን ነው የእኛ ናቸው ለማለት የወደዱት?
በጣም ጥሩ ጥያቄ ነው። የእኛ የክርስትና እምነት ስርዓት የተዋህዶ ክርስትና እምነት ስርዓት ነው እና ይህ ደግሞ ውሳኔ ላይ የተደረሰው በአጼ ኢዛና ዘመን ነው። ከዛ ቀጥሎ ያሉት በሙሉ የአጼ ኢዛናን መስመር ነው የተከተሉት። የተዋህዶ የምንለው እግዚአብሔር አንድ ነው ብለው የሚያምኑት እና ያኔም ነው ሮማን ኮንስታንቲዩስ ሊያስቀይር ሞክሮ ነበረ። ፍሬምናጦስን አውርደው አናስታሲየስ የሚባለው የግብፅ ጳጳስ የሚከተለው መስመር ትክክል አይደለም ብሎ ወደ Arianism የሚባል አንድ የሚባለው አንድም ሁለትም የሚባለው ወደዛ ለመውሰድ ተሞክሮ ነበር። አሻፈረኝ ተብሎ ተዋህዶ መስመር ተከትለናል እና የአጼ ካሌብም የተከተለው እሱም መስመር ነው። እንግዲህ ቅድም እንዳልከው ለምንድን ነው ካቶሊኮች claim ያደርጓል ያልከው ነው። ካቶሊኮች ምንድን ነው በሰራው ድርጊት ናጅራን ላይ የተደረገውን እልቂት በመበቀሉ ለዛም ብሎ ያለ የሌለውን resource ተጠቅሞ ሄዶ ክርስቲያኖች ላይ ጭፍጨፋ ያደረገውን ዩሱፍ የሚባለው ደግሞ በ Hebrew ዮሴፍ የሚባለው የሆማየር መሪም ሄዶ አሸንፎት እንደውም እሱ ጦርነቱ ላይ ተገድሏል። ያ ክርስቲያናዊ ድርጊቱ በጣም impress ስላደረጋቸው በካቶሊክ ቤተክርስቲያንም ካሌብ የቅዱስነት ስፍራ ተሰጥቶታል። እንግዲህ ከዚህ ጋር ነው ይሄ አሁን እንዳልከው ካቶሊኮችም claim ያደርጋሉ ላልከው እንጂ አጼ ካሌብ የተዋህዶ አማኝ ነው። በጣም በጣም dedicated የሆነ በሃይማኖቱ። እንደውም ደግሞ በጣም የሚያስደንቀው ምንድን ነው፣ ሄደ ተበቀለ። ከዛ በኋላ በዛን ጊዜ በእልቂቱ ላይ martyr የሆኑት የተሰውት including Saint አሪሳ አንዷ የተሰዋችው የቅድስነት ስፍራ ተሰጥቷታል በክርስትና ታሪክ ውስጥ። እና የእሷን ልጅ ንጉሥ አድርጎ የተዋህዶን ተከታዮች ስፍራ ሰጥቶ including ቅድም እንደጠቀስኩት ጀነራል አብርሃም መጥቷል። እንግዲህ በነገራችን ላይ ታሪክ ላይ የሚለው ምንድን ነው፣ ሄዷል አጼ ካሌብ፣ ማስረጃዎች አሉ። ወደ ደቡብ አረቢያ። ደቡብ አረቢያ ደግሞ ሄዶ በተለይ ዛፋር የምትባል ቦታ ላይ ቤተ ክርስቲያን አሰርቷል። እና እንደውም አሁን በቅርብ አርኪኦሎጂስቶች ቁፋሮ አድርገው አጼ ካሌብን የሚመስል ቅርጽ ወይም ሐውልት አግኝተዋል። ይሄ ድርጊቱ ክርስትና አማኞች በዛን ጊዜ ከይሁዳ አማኞች ወይም ደግሞ Judaism ከሚከተሉ አማኞች የደረሰባቸውን ጭፍጨፋና ግፍ ለመበቀል ያለ የሌለ resource ኡን ተጠቅሞ እነሱ ጋራ በመዋጋቱ የቅዱስነት ስፍራ ተሰጥቶታል። ሌላው ደግሞ ምንድን ነው፣ ያው ታሪክ ላይ እንደምናውቀው በመጨረሻ በገዛ ፈቃዱ ከስልጣኑ ወርዶ ገዳም ገብቷል። ወስታቴዎስ የሚባል ቦታ እዛው አክሱም ውስጥ ገዳም ገብቷል። ታላቅነቱ እዚህ ላይ ነው። አጋጣሚ ሆኖ እንደሱ የእሱ ልጆች ጎበዞች አልነበሩም፣ አርቆ አስተዋዮች አልነበሩም፣ dedicated አልነበሩም። ስለዚህ እንደውም የምናየው ምንድን ነው፣ ከዛ በኋላ ያ ገናና የነበረ መንግስት፣ ያ ገናና የነበረ empire ቀስ በቀስ እየወደቀ አቅሙ እያነሰ በኋላም ብዙም አልቆየም። ወደ ሰባተኛው መቶ ክፍለ ዘመን ስንደርስ ልክ እንደ ሌሎቹ አንድ የንጉስ ሀገር ይሆናል እና እየተንሸራተተ እየተንሸራተተ እስከ 1000 ይሄድና ከዛ በኋላ ወደ ሌላ ቦታ ይሄዳል።
አጼ ካሌብስ የግዛት ክልላቸው እስከየት ይደርስ ነበር በሳቸው የአገዛዝ ዘመን?
የእሳቸውም አገዛዝ ከአጼ ኢዛና ይበልጣል እንጂ አያንስም። የወርቁ trade ቀጥሎ ነበረ። በአጼ ካሌብ ጊዜ እንግዲህ የሚባለው ምንድን ነው? The highest stage አክሱም የደረሰችው በእሳቸው ጊዜ ነው የሚባለው። እርግጥ ያ ጦርነት ጎድቷቸዋል። ሁለተኛ ደግሞ የሰየሙት ጀነራል አብርሃ ከእሳቸውን አልታዘዝም ብሎ የራሱን ማረጉ፣ እሱን ደግሞ ለማውረድ እንደገና ጦር ተልኮ ተሸንፈዋል እና ያ ያ አዳክሟቸዋል። ግብር የሚከፍል ንጉስ empire ኡ ደከም ሲል አሻፈረኝ ማለት ይጀምራል። እንደዚህ አይነት የተለያዩ ቦታዎች ሲነሱ ነው ያ empire የሚደክመው ወይም ደግሞ የሚወድቀው። እና የእሳቸው በእርግጥ ክርስቲያኖችን ያው at least ለተወሰነ ጊዜ፣ ምክንያቱም ዞሮ ዞሮ መጨረሻ ላይ Persians በ whole ደቡብ አረቢያን ሊያጠቃልሉ ችለዋል፣ ሊወስዱ ችለዋል። ከዛም በኋላ እንግዲህ እንደምናውቀው immediately after አጼ ካሌብ ነው emerge ያደረገው ኢስላም emerge ያደረገው as a religion ከሳቸው በኋላ ነው እና ግዛታቸው በጣም ሰፊ ነበር። ግን በደቡብ አረቢያ ላይ ያደረጉት ጦርነቶች ጎድቷቸዋል፣ ኢኮኖሚውን ጎድቶታል እንጂ ከአጼ ኢዛና አይተናነስም እሳቸው የሚቆጣጠሩ የነበሩት ግዛት። ይሄ እንግዲህ ከድንጋዩ ላይ የምታየው ነው እና ብዙዎቹ ስሞች የተጠቀሱት ተጠቅሰዋል። እንግዲህ አልተጠቀሰም የሚባለው ይሄ ሀበሻት የሚባል term አለ የሚያጨቃጭቀን፣ ከሱ በስተቀር በሙሉ ተጠቅሰዋል። እነ ሜሮዌ፣ እነ ደቡብ አረቢያ፣ እነ ሶማሌላንድ እና ይሄ ወደ ታችን ደግሞ ይሄ silent trade የሚደረግበት ከአባይ ባሻገር የሚሉት ለሶማሌላንድ የሚጠቀሙት term ሶላቴ ሶላቴ የሚባለው ነው እና እሱ ሁሉ ድንጋዩ ዝርዝር ላይ አለ። የእሳቸውም የድንጋይ ጽሑፍ አሁንም አክሱም ይገኛል።
በአጼ ካሌብ ጊዜ ሀበሻት የሚለው ሊጠቀስ ያልቻለው ለምንድን ነው?
እንግዲህ በጣም ጥሩ ጥያቄ ነው። አሁን እሱ ቃል እኔ ትንሽ ምርመራ ጥናት አድርጌበታለሁ እና ከዚህ በፊትም ኢትዮጵያ የሚለው ቃል ከየት መጣ ብለህ በምጠይቀኝ ጊዜ እንደ አጋጣሚ እሱን አልጨመርኩትም ነበረ። እና አሁን ምንድን ነው አንድ ያገኘኋቸው ነጥቦች አሉ። ይሄ ቃል የአረብ ቃል ነው፣ የሳቢያን ቃል ነው ወይስ የምን ቃል ነው የሚለው ጋራም የሚያያዝ እንትን ነው። እና እንግዲህ ምንድን ነው አሁን ለምሳሌ እና አለቃ አስረስ የኔ ሰውን ስታይ ይሄ በእኛ ባህል በእኛ ስርዓት ምንድን ነው የሚሉት የለም ይሄ ሀበሻ የሚለው ወይም ደግሞ ይሄ ድቅል ወይም ደግሞ mixture ምናምን የሚለው ጋራ ምንም የሚያገናኘው ግንኙነት የለም። ይሄ ሀበሻ የሚለው ቃል እሳቸው እንደሚሉት ጥንታዊ ቃል ነው። እሳቸው የሚሉት አቢሲ አቢሲ ከሚለው ቃል ነው የመጣው ይላሉ። አቢሲ ማን ነው ስትል የድሮው የባህል genealogy መፍጠር አለ። እንግዲህ አሁን ለምሳሌ ሰለሞን dynasty የሚባለው የንጉስ list ፈጥሯል። ያ የንጉስ list የመጣው ከ13ኛው መቶ ክፍለ ዘመን ጊዜ ጀምሮ ነው። ያው እንግዲህ ለ legitimacy ወደኋላ መሄድ ስላለባቸው list ኡን አምጥተውታል፣ ፈጥረውታል። ያኔ ነው የተፈጠረው list ኡ የንጉስ list የሚባለው። ሌላው ደግሞ እንግዲህ list የተሰራው coin ወይም ደግሞ ፍራንክ ካተሙት ያ ተወስዶ ነው። ምክንያቱም ብዙዎቹ የአክሱም ነገስታት ፍራንክ አትመው ነበረ። እና እንግዲህ አሁን ምንድን ነው term ኡ እንግዲህ ሌላ version ነው። አባት፣ የህዝቦች አባት ይላሉ እሳቸው አለቃ አስረስ የኔ ሰው። ከዛ ደግሞ የፈረንጅ ተመራማሪዎችም አሉ። ይሄ term is a reference to the father of ይሄ founding father እንደሚባለው። እና እንግዲህ ምንድን ነው የሚሉት father ከሆነ ለምሳሌ አንተም notice አድርገህ እንደሆነ አላውቅም፣ እነዚህ titular የሚባል አለ። Title ኣቸውን ሲጀምሩ ለምሳሌ አጼ ኃይለ ሥላሴ ሞዓ አንበሳ ዘነገደ ይሁዳ እያለ ነው የሚጀምረው አለ አይደለም። ይሄ ሁሉም የሚጠቀሙበት ባህላዊ አባባል ራሳቸውን ገናና አድርገው የሚያሳዩትን በምትወስድበት ጊዜ የአክሱም ነገስታት ምን ይላሉ? አንዱቢስ አንዱቢስ እንግዲህ የመጀመሪያ coin mint ያደረገ ወይም ያተመ ነው። ብእሲ ዳኩ፣ አፊላስ ብእሲ ዲሜሌ፣ ኢዛና ብእሲ አለነ፣ ካሌብ ኢዛና ለዘነ የሚል አለ። እና እነዚህ ብእሲ የሚለው literally means ሰው ማለት ነው።
እና ሰው ወይም ሰብ ሌላው ቃል ጥሩ ቃል ማለት ነው። እና እንግዲህ አሁን አቢሲ ሲሉ አለቃ አስረስ የኔ ሰው አብ ብእሲ፣ አብ ብእሲ ወይም ደግሞ the father of the people እንደማለት ነው። The father of the people እንደማለት ነው። እና እንግዳ ይሄ አቢሲ ነው ወደ አቢሲኒያ የተቀየረው። እና ከዛ ደግሞ እኛ አበሻ እንላለን፣ ምክንያቱም ይቀናላል አ ለማለት። ወደ across Red Sea ስትሄድ ይሄ በተለይ glottal ጉሮሯቸው ጋር ድምጻቸው የሚወጣው ወደ ሀ ቀይረውት ሀበሻ ሆኗል የሚልን ትንተና ውስጥ ገብቻለሁ። እና እንዳልኩ ይሄ እርግጥ የህዝቦች አባት የሚለው ቃል አለ። እሳቸውም አቢሲ ብለው መጥራታቸው አለ። ይሄ document ኡ ላይ አለ። ግን ይሄ አሁን ለምሳሌ እንዳልኩ ከዛ አብቢኢሲ ነው ብህ ስለተደጋገመ consolidated ወይም ደግሞ collapsed ሆኖ ለአንድ መጠቀሙ የሚያሳይ ነው። እና ስለዚህ term ኡ እንደኔ ግምት ሀገር በቀል ነው፣ ከውጭ የመጣ አይደለም። You have to remember እነዚህ ነገስታት እኮ ደቡብ አረቢያም እየሄዱ የድንጋይ ቅርጽ ይተው ነበረ። ይሄንን ማሰብ አለብን። ሌላው ደግሞ ከዚህ በፊትም ጠቅሼዋለሁ። Unlike አክሱም በዛኛው side empire አልተፈጠረም። እነ ሳባ፣ እነ ሀድረማውት፣ እነ ሆማያር፣ እነ ካታባን፣ እነ ራይዳን እርስ በርሳቸው ሲዋጉ አንዳንዱ ኢትዮጵያ እንደውም አንዱን ከአንዱ እያለች advantage ትወስድ ነበር። የአክሱም ስርወ መንግስት ይጠየቁ ነበረ እርዳታ ከዚህኛው ወይም ከዛኛው። በኋላም ደግሞ ከመጀመሪያው መቶ ክፍለ ዘመን ጀምሮ በቁጥጥራቸው ስር ያደረጉት ነው። በሁለተኛው መቶ ክፍለ ዘመን ጀምሮ በቁጥጥራቸው ስር ያደረጉት ነው። እና ይሄ term origin ኡ እንግዲህ ይሄ አንድ hypothesis ነው። አሁን ለዚህ በሌላ ተጨማሪ ብዙ ጥናት መደረግ አለበት እና ግን እንደዚህም ብለን ልንመለከተው እንችላለን። እና አንድ እሱ ነው። ሁለተኛ term ኡን ካየኸው philosophical term ነው፣ የወል ነው፣ collective ነው። It doesn't say specifically refer የሚያደርገው ይሄ ሴም ለሚባለው አይደል። Actually ኩሽ እኮ ነው ያልከው፣ የኩሽ አባታቸው የሚሉት አባቱ ኩሽ ነው ነበረ የሚሉት። እና ስለዚህ እሱ ሲሆን ዩ ካኖት ሪስትሪክት ዘ ተርም ሴማይት ለሚባሉት ብቻ restrict ልታደርገው አትችልም የሚል የእኔ አሁን argue የማደርገው ነጥብ ነው።
አጼ ካሌብ እንደሚታወቀው ሌላው አንዱ የጦር ሰራዊታቸው ጠንካራ ነበር። በተለይም የባህር ኃይሉ ወደ የመን ተሻግረውም ለቅድም እንደተነሳው ለክርስቲያኖቹ ለመታደግ ባሉበት ወቅት እስከ 100,000 ሰራዊት ወደ 70 ያክል ጦር መርከቦች ነበሯቸው ይባላል። ወቅቱ ያሉት አይነት የጦር መርከቦች የዛሬውን ሳይሆን ይህ እንዳውም ለኢትዮጵያ የባህር ኃይል መጀመሪያው ጥንካሬ መሰረት የአጼ ካሌብ ዘመነ መንግስት ነው ብለው ያንን የሚያጣቅሱ አሉ። ከወታደራዊ እይታ አኳያ አጼ ካሌብ የጣሉት መሰረት ምን ይመስላል ማለት ይቻላል በወቅቱ?
በጣም ጥሩ ነው። ሁለት ነጥብ ነው የምንማረው ከታሪክ እንደምናየው፣ በተለይ የጥንቱን ታሪክ በምንተነትንበት ጊዜ ያ እንዳልከው በጣም ሀያል fleet ነው የሚባለው ወይም ደግሞ የጦር መርከቦች ነበሯቸው። 120,000 በላይ ጦር ነው ወደ ደቡብ አረቢያ የላኩት። እርግጥ ተጨማሪ መርከቦችን በአይላት አሁን ደግሞ አካባ በምትባለው ጆርዳን እና በእስራኤል መካከል ያለ ወደብ የሮማን emperor ም ባሲሊየስ ልኳል ጦር እገዛ። ግን ዋናው የእሳቸው ጦር ነበረ። እና የምታየው ምንድን ነው? አሁን ለምሳሌ የድሮዎቹን empire ኦች ገናና የነበሩትን በምናይበት ጊዜ ያ ገናናነታቸው፣ ትልቅነታቸው፣ በንግድ መበልጸጋቸው ከውሃ ጋር የተያያዘ ነው። አሁን እነ Roman Empire ን ብንወስድ፣ እነ ህንድን ብንወስድ፣ Arabian Peninsula ን ብትወስድ፣ የደቡብ አረቢያ ያሉትን kingdom ኦች ብትወስድ፣ የ Persian ን ብትወስድ፣ በሙሉ እነዛ empire ኦች either ከውቅያኖስ ጋር ይተሳሰራሉ ወይም ደግሞ ከትልልቅ ወንዝ። አሁንም እንግዲህ argument ሊመጣ ይችላል። እርግጥ እነ ማሊ እነ ሶንጋይ በኋላ ነው ወደ Atlantic Ocean ሊደርስ የቻለው ግዛታቸው። ግን እነሱንም በምትወስድበት ጊዜ ለንግድ እጅግ በጣም አመቺ የሆነ navigable የሆነ የናይጀር River እሱን ይቆጣጠሩት ነበረ። Niger River ረጅም እስከ 1500 ኪሎ ሜትር ልትጓዝበት እቃ ልታመላልስበት የምትችል። እና ይሄ እንግዲህ የሚያሳየን ምንድን ነው? በሙሉ ያ ነገር እጅግ ያስፈልጋቸዋል። እድገታቸውም ከውሃ ጋር የተያያዘ ነው። እና ይሄን ካልኩ ዘንዳ የሚገርምህ ነገር ያኔም ፍርሃታቸው የጥንቶቹ ነገስታት ፍርሃታቸው የንግዱ ዋና አውታር ወይም ደግሞ nerve center የነበረው Red Sea ስለነበረ እሱን መቆጣጠር መቻል አለመቻል ነው። እና የአክሱምን ውድቀት ካየ immediately precipitate ያደረገው አንደኛ እስላም rise ማድረጉ ብቻ ሳይሆን እስልምናም rise ለማድረግ ኢትዮጵያ የተጫወተችው ከፍተኛ ሚና አለ። ግን ምንድን ነው፣ ያ ኃይል እያየለ በተለይ ቆላውን ባህሩ ጋር የተያያዘውን ቆላውን ግዛት በመቆጣጠሩ ያ ንግድ ሊቀዘቅዝ ቻለ። የነገስታት ዋና ከተማ ከዛ ለቆ ወደ ሌላ ቦታ መሄድ ተገዷል። እና ግን ቁም ነገር ቅድም ላጫውት የፈለኩት ምንድን ነው፣ በአሁኑ ጊዜ ድሮ እንደነበረው የእርስ በርስ ጦርነት፣ ግጭት በዛ በኩል የሚያልፈውን የንግድ ወደ ህንድ የሚሄደውን ወደ ኤዥያ የሚሄደውን የሚያሰናክሉ either pirate ኦች አሉ፣ ወይም ደግሞ አንዳንድ ንጉሶች አሻፈረን ይላሉ። ወይ በሮማን ስር ያሉ ወይ ደግሞ በአክሱም ስር ያሉ አሻፈረን ባሉ ቁጥር ንግዱ disrupted ይሆናል። ዋናው ቁም ነገር ምንድን ነው? ያን ጊዜ የነበረው አስጊ ሁኔታ አሁንም እያለ ነው። አሁንም የምናየው ነው። የመን ውስጥ እርስ በርስ ጦርነት አለ እና ያ ባብኤል ማንደብ የሚባለው በጣም ሁለቱን ቶሎ ሊያገናኝ የሚችለው ቦታ፣ በጣም ብዙ መርከቦች በአሁኑ ጊዜ የሚተላለፉበት ቦታ ስጋት ላይ ወድቋል። ይሄ የእኛ ደግሞ አብዛኛዎቻችን እቃዎች ወደ ውስጥ የሚገቡት በጅቡቲ በኩል ነው። እርግጥ ጅቡቲ የእኛ አጋር ናት። በአሁኑ ጊዜ የእኛ አጋር ናት፣ የእኛ ally ናት። እና ግን ለኢትዮጵያም ሆነ ለጅቡቲ አስጊ ሁኔታዎች እየተፈጠረ ነው ያለው። እና ይሄ እንግዲህ የሚያሳየን at least ወደ ታሪክ መለስ ብለን ወደ ኋላ ከሄድን የሚያሳየን ምንድን ነው? አንድን ሀገር ንግዷን፣ መንቀሳቀሷን፣ ኑሮዋን፣ ሁሉንም ነገር ሊያረጋጋ የሚችለው የባህር መስመሩ እርግጠኛ ሲሆን፣ እርግጥ አሁን እንደ በፊቱ በዚህ መልክ ብቻ መምጣት አለበት ላንል እንችላለን። ግን እነዛ ሁኔታዎች እጅግ በጣም አስፈላጊ ስለሆኑ የባህር ኃይል አሁን የለንም። ግን ከጅቡቲ ጋራ ብዙ የምንወያያቸው ውይይቶች አሉ። እሱም እንደገና መታየት ያለበት ይመስለኛል።
አጼ ካሌብ እንደሚታወቀው አሁን እንዳነሱት በደቡብ አረቢያ ድረስ ሄደው ክርስቲያኖችን ታድገዋል። በዚህም ስራቸው ካቶሊኮች ሳይቀሩ ቅድስና ሰጥተዋቸዋል። በመጨረሻም በንጉስነታቸውን ትተው ጽኑ ሃይማኖተኛ ስለነበሩ ገዳም እስከ መግባት ደርሰዋል። ሕይወታቸውም ያለፈው በዛ ነው። ከንጉስነት ወርደው ወደዛ እንዲገቡ ግድ ያሰኟቸው ዋነኛ ነገሮች ምንድን ናቸው? የገዳም ሕይወታቸውስ ምን ይመስል እንደነበር የሚታወቅ ነገር አለ በታሪክ?
የገዳም ኑሯቸው ምን እንደሚመስል የለኝም። ግን እንግዲህ ያው ገዳም ስትገባ at least እንደምናውቀው ሙሉ በሙሉ ከስጋዊ ኑሮ ተላቀህ ወደ መንፈሳዊ ትገባለህ ማለት ነው። እና እሳቸውን የመሰለ አረጅተዋይ ንጉስ፣ ስልጣንን በፈቃደኝነት የለቀቀ ንጉስ እዛ ሲገቡ የበለጠ ሃይማኖቱ እንዲዳብር በሃይማኖቱ ላይ ጥናትም ወይም ጽሁፍም ወይም ምክክርም ሊያደርጉ ይችላሉ ብዬ ገምታለሁ። ግን በዛ area ብዙም ራሴም ያረኩት ጥናት የለም፣ reference ያረኩት የለም እና ከዚህ የበለጠ ልሰጥህ አልችልም። ግን ዋና ቁም ነገር ምንድን ነው? እሳቸው ስልጣናቸውን ከለቀቁ በኋላ ልጆቻቸው እንደ እሳቸውን አርአያ ተከትለው ያንን ታላቅነት ሊቀጥሉበት አለመቻላቸውን ነው። እንግዲህ ይሄ ከሁለት አንጻር ልናየው እንችላለን። አንደኛ ያው ከራስ ድክመት፣ ያው የአባት ለልጅ እንደሚባለው ወይ እናት ለልጅ ያሰብከውና reality ው ላይስማማ ይችላል። ግን ቁም ነገሩ ምንድን ነው? የእርግጥ በአንድ በኩል እልቂቱን ማስቆማቸው፣ እልቂቱን የፈጸሙትን መቅጣታቸው በቀላል የመጣ አይደለም። እነ Roman Empire ሊያደርጉት ይችሉ ነበረ፣ አለመቻላቸው ነው ወደ አጼ ካሌብ እንዲሄዱ ያደረጋቸው። እና በዛ ጊዜ ብዙ resource ለሱ devote አድርገዋል እና የሚያሳየን በጣም መንፈሳዊ ሰው መሆናቸውን፣ በኋላም እንደ መንፈሳዊነቱ እየበረታ ወደዛው ወደ ገዳም መግባታቸው። በነገራችን ላይ በዛው በ6ኛው መቶ ክፍለ ዘመን ነው ከአጼ ካሌብ ጋር እኩል የሚስተካከለው እነዚህ የሶሪያ ስደተኞች ወይም ደግሞ ዘጠኙ ቅዱሳን የሚባሉት ኢትዮጵያ የገቡት ያን ጊዜ ነው። እና እነሱም እንግዲህ ያው የእሳቸውን መንፈስ ተከትለው we have to remember, we say አጼ ገብረ መስቀል ወይም ዋዜብ የሚባለው የእሳቸው ልጅ ነው ደብረ ዳሞን አሰራ የሚባለው። የደብረ ዳሞ ገዳም ጥቅምት 14 የሚከበረው የአቡነ አረጋዊ ይባላል። እና ይሄ አቡነ አረጋዊ ደግሞ ከእነዚህ ከዘጠኙ ቅዱሳን አንዱ ነው። እና ዘጠኝ ገዳማት ተሰርተዋል። ይሄ monasticism ወይም ደግሞ የገዳም ስርዓት የመጣው ከዛ በኋላ ነው እና እሳቸውም አንዱ ገዳም ውስጥ መግባታቸው ከዛ ጋር የተያያዘ ነው። እነዚህ ገዳማት ደግሞ የተለያዩ እውቀትን የፈጠሩ፣ ያስፋፉ፣ የተረጎሙ፣ የሃይማኖትን ስርዓት ያስጠበቁ ታላላቅ ገዳማት ናቸው እና እነዚህ ገዳማት ደግሞ አሁንም extant ናቸው ወይም ደግሞ አሉ፣ በህይወት አሉ። ደብረ ዳሞ አሁን በቀደም ሲከበር የመጣው ህዝብ ልነግርህ አልችልም። በጣም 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 ብዙ ህዝብ ነው የመጣው እና ሌሎችም እንደዚሁ እንደነ አቡነ ገሪማ አይነቱ አሁን በቅርብ እንዳገኘ ነው። አቡነ ገሪማ የተገኘው የብራና manuscript ሲገምቱት የእንግሊዝ ተመራማሪዎች carbon date በማድረግ ወደ 6ኛው መቶ ክፍለ ዘመን ጀምሮ የነበረ ነው ብለዋል። አሁንም ያለ እና ቁም ነገሩ ምንድን ነው? ከእሳቸው ጋር የመጣው ምንድን ነው? እነዚህ ገዳማት መስፋፋታቸው፣ እነዚህ ገዳማት ደግሞ ትምህርት ቤት ዩኒቨርሲቲ መሆናቸው፣ የዜማ መማሪያ፣ የቅኔ መማሪያ። እንደ ስነ ጽሁፋችን እኮ የዳበረው በዛን ጊዜ ነው። ከዛን ጊዜ ጀምሮ ነው ለማለት ይቻላል። ቅኔ፣ ዜማ፣ ትርጉም፣ የተለያዩ የእውቀት እንትኖች ደግሞ እንደ ዩኒቨርሲቲ ለተወሰነ ዓመት ሳይሆን ህይወትን በሙሉ commit የምታረግበት ስርዓት፣ የፊደሉ መስፋፋት፣ ፊደሉ ደግሞ ለተለያዩ ስነ ጽሁፎች መጠቀሚያ መሆኑ፣ ይሄ ሁሉ ከገዳማቱ ጋር የተያያዘ ነው እና ይሄ እንግዲህ የእሳቸው legacy ነው ለማለት ይቻላል። የእሳቸው ትልቅነት አንድ ቀላል ነገር አይደለም። I think to me the highest stage of philosophy ነው የምለው። ለሌላ ሰው በተለይ በጣም ሩቆ ላለ ሰው አስበህ የዛን ሰው መጨቆን፣ የዛን ሰው መበደል አይተህ ያለ የሌለህን resource even ስርወ መንግስትህን ሊያናጋ፣ መንግስት ስርዓትህን ሊያናጋ የሚችል risk መውሰድ ቀላል ነገር አይደለም። እኔ ያ የእኛን ትልቅነት የእኛ ማንነት ምን ያህል ወደ ላይ ሊሄድ እንደሚችል ያሳየናል። ይሄ አንዳንዴ ጠበብ አድርገን ስናይ፣ እሱን ስናይ broad መሆን እንዳለብን፣ ቻይ መሆን እንዳለብን፣ ትዕግስተኞች መሆን እንዳለብን የሚያሳየን እና እነዛን ደግሞ ከዛ character እንግዲህ የተጨመቁ character ኦች ነው የእኛም ማንነት አሁን የሚያንጸባርቁት ያሉት። እና አጼ ካሌብ I think ሁልጊዜ ልናነሳቸው የሚገባን በጣም ለሁላችንም አርአያ ሊሆኑ የሚችሉ ታላቅ ንጉሥ ናቸው እና ስለሆነም ነው እኔ የቲ ቦታም ሲሄድ ካሌብ የሚለው ቃል፣ ኢዛና የሚለው ቃል ብዙ በአሁኑ ጊዜ እናት አባቶች ልጆቻቸውን በዛ የሚሰይሙት ይህንን አርአያ እንዲከተሉ በማሰብ ነው።
ልክ ነው። አንዱም የልጅ ስም ካሌብ ነው።
ልክ ነው።
መልካም። ፕሮፌሰር አየለ በከሪ፣ ስለ ቃለ ምልልሱ እናመሰግናለን።
እኔም እድሉ ስለሰጠኝ እጅግ በጣም አመሰግናለሁ እና ቶሎ quickly አንዳንድ ማብራሪያ ያልሰጣቸው ቦታዎች አሉ። እነሱ ያው በጣም ሰፊ ስለሆነ ታሪኩ attention ለመስጠት ነው። እድሉን ስለሰጠኝ እጅግ በጣም አመሰግናለሁ።